ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ኢትዮጵያችን ውስጥ ባለው ችግር የተነሳ ሕዝቡ ጥያቄውን በሚያቀርብበት ጊዜ በሚፈጠሩት ችግሮች የተነሳ የብዙ ወገኖቻችን ሕይወት አልፏል። እኛም እጅግ በጣም አዝነናል። አብዛኛውም ጊዜ የተቃውሞ ሰልፍ በሚደረግበት ጊዜ የሚሳተፉት ወጣቶች ናቸው። በአሁኑ ጊዜ ብዙ ወጣቶች በሀገራችን በስራ አጥነት ላይ ይገኛሉ። የአብዛኛው ወጣቶች ጥያቄም ሀገራችን እየለማች እያደገች ነው፣ ነገር ግን ልማቱ እኛ ጋር ይድረስ፣ የስራ እድል ይፈጠርልን እያሉ ሰላማዊ በሆነ መንገድ ሲጠይቁ፣ በአንጻሩ ደግሞ በጣም ጥቂት የሆኑ ግለሰቦች ደግሞ የስራ እድል የፈጠሩትን ፋብሪካዎችን፣ ሆስፒታሎች፣ የንግድ ተቋሞችን የሚያወድሙበት ምክንያት ለምን ይሆን? በሀገራችን ያለውን ብሶት የበለጠ ለማክረርና ሀገራችንን ለመበጥበጥ ካልሆነ በስተቀር ለእኔ ሌላ ትርጉም የለውም። በኢትዮጵያ ውስጥ የተነሳው የህዝብ እንቅስቃሴ ዋነኛው መነሻ በሀገራችን ውስጥ ያሉት የፖለቲካ፣ የማህበራዊና የኢኮኖሚ ችግሮች ቢሆኑም በ social ሚዲያዎች፣ በኢሳት፣ በኦኤምኤን እና በመሳሰሉት ሚዲያዎች አማካኝነት ወደ ሀገራችን የሚዘንቡት ውሸቶች ደግሞ ችግሮቹን በማባባስ ለብዙ ወገኖቻችን ህይወት መጥፋት ምክንያት ሆነዋል። በተለይ እነዚህ በሀገራችን የሞቱት ወጣቶች በጨለማ እየወጡ ሳይሆን የሞቱት በቀን በድፍረት በመውጣት ህይወታቸውን መስዋዕት አድርገዋል። ነገር ግን እዚህ ዋሽንግተን ዲሲ ያሉት ታጋይ ነን የሚሉት ተመልከቷቸው። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ እንደ ሌባ በመግባት ምንም የማትናገረዋን የኢትዮጵያ ባንዲራ ማንም ባሌለበት ካወረዱና ከረገጡ በኋላ በኢሳት ቴሌቪዥን ደግሞ ጀግነት እንደሰሩ ተደርጎ እንደ ጉድ ተነገረላቸው። እነዚህ የዋሽንግተን ዲሲ ቦቅቧቆች፣ ፈሪዎች፣ ወያኔ ባንዳ ከማለት በስተቀር ምንም የማያውቁ እንደዚህ በጨለማ ሰው ባሌለበት ገብተው ለጥቂት ደቂቃ ባንዲራ ስላወረዱ በኢሳት ቴሌቪዥን ጀግኖች ከተባሉ ህይወታቸውን ያጡት ደፋር ወጣቶች፣ ደፋር የሀገራችን ወጣቶች ምን ሊሏቸው ይሆን? ተመልካቾቻችን፣ ኢሳትም ሆነ አንዳንድ የተቃዋሚ ሚዲያዎች የተያዙት ስራ ውጭ ሀገር ተቀምጠው በውሸት ወጣቱን ለአደጋ መዳረግ ስለሆነ እኔም እነዚህን በ social media ም ሆነ በማንኛውም ሚዲያ ኢትዮጵያን በተመለከተ የሚነገሩትን ውሸቶች እየተከታተልኩ ህዝብ እንዲያውቀው የማደርገውን ስራ በሰፊው እቀጥላለሁ። ተመልካቾቻችን፣ በተለይ ኢሳት በተባለው የሚዲያ አውታር ከዚህ በፊት የሚያወጣውን ዓይን ያወጣ ውሸት በዚህ ቴሌቪዥን በተደጋጋሚ በተጨባጭ ማስረጃ ማጋለጤ ይታወሳል። አሁንም በሀገራችን ውስጥ የተፈጠሩትን ችግሮች አስመልክቶ በኢሳት እየተነገረ ያለው ውሸት በጣም የበዛና ዓይን ያወጣ ውሸት ሆኗል። ኢሳት ያው እንደተለመደው ኢትዮጵያ ቆሰለች፣ ወደቀች፣ ወያኔ አሰረ፣ ገደለ ከማለት በስተቀር ስለ ኢትዮጵያ ጥሩ ነገር ተናግሮ እንደማያውቅ ለእናንተ በድጋሚ መንገር አያስፈልገኝም። ከሁሉም በላይ በጣም የሚያሳዝነው እነዚህ ውጪ የሚኖሩት አንዳንድ ተማርን አወቅን የሚሉ ፕሮፌሰሮች፣ ኢንጂነሮች፣ ዶክተሮች ከኢሳት ጋር መተባበራቸው ነው። ሁል ጊዜ ኮንፈረንስ፣ transitional government እያሉ ይነግሩናል። በሀገራችን ላይ ሰላም የሚነሳ አስተዋጽኦ ከማድረግና አስጠሊ የጥላቻ ፖለቲካቸውን ከማራመድ በስተቀር ምንም አይነት ለውጥ ሲያመጡ አላየንም። ምንም እንኳን በሀገራችን ወገኖቻችን ሲሞቱ እጅግ በጣም ብናዝንም ኢህአዴግን ለመኮነን እየተባለ ሁል ጊዜ አገራችን እንደወደቀች ቀውጢ እንደሆነች አድርጎ የውሸት ወሬ ማውራት ተገቢ አይደለም። ሁላችንም ብንሆን ተመልካቾቻችን ለሀገራችን ማሰብ አለብን። በኢሳት ውስጥ ያሉ ወይንም አለቆቻቸው ለኢትዮጵያችን ጥሩ የሚያስቡ ከሆነም አንዳንዴ ለምን ስለ ኢትዮጵያችን ጥሩ አይናገሩላትም? ስለ ኢትዮጵያ ልማት አይናገሩላት? የኢህአዴግ መንግስት ገዳይ ነው እያሉ 24 ሰዓት ይናገሩ። ነገር ግን መንግስት ቢለዋወጥ ስለማይቀረው የኢትዮጵያ አስደናቂ ባህል፣ አስደናቂ ታሪክ ለምን አያወሩላትም?
በዓለም ላይ ታላቅ ከሚባሉት አንዱ በመሆን በተባበሩት መንግስታት ድርጅት የሳይንስ ትምህርትና ባህል ድርጅት ወይም ዩኔስኮ የተመዘገበው ታላቅ የደመራ በዓል ባለፈው ወር በአዲስ አበባ ከተማ እጅግ በደመቀና በሚያምር ሁኔታ ሲከበር፣ ስለዚህ አስደሳች የኢትዮጵያ ታላቅ በዓል ግን ኢሳትም ሆነ አንዳንድ የተቃዋሚ ሚዲያዎች ምንም አልተነፈሱም። ነገር ግን በዚህ ታላቅ የደመራ በዓል ላይ ረብሻና ብጥብጥ ቢፈጠር፣ ወገኖቻችን ቢጎዱ ግን ያው የተለመደው የኢሳት የሰቆቃ ሰበር ዜናም አይቀርም ነበር። ተመልካቾቻችን፣ ለ2 ወራት ያህል አገር ቤት በቆየሁበት ጊዜም በኢትዮጵያ ውስጥ እየተደረጉ ያሉትን እንቅስቃሴዎች በደንብ ተመልክቻለሁ። በተለይ በጎንደርና ባህር ዳር በነበርኩበት ጊዜ ይህንን የሕዝቡን ብሶትና ጥያቄ ለመርዳትና በክልሉ ለተፈጠሩ ችግሮች መፍትሄ ለማግኘትና ለሕዝቡ ጥያቄ መልስ ለመስጠት የክልሉና የፌዴራል መንግስት ባለስልጣኖች ከሕዝቡ ጋር በየቀኑ ውይይት ሲያደርጉ እንደነበር በደንብ ተመልክቼ ነበር። ታዲያ ከዚህ ሁሉ ውይይትና ጥረት በኋላ መፍትሄ ከማግኘት ይልቅ እንደገና የጎንደር ሕዝብ የስራ ማቆም አድማ አደረገ ተብሎ በኢሳት የተነገረውን ዜና ስሰማ በጣም አስገርሞኝ ነበር።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን። አፋኙ የአስቸኳይ ጊዜ አዋጅ በወጣ ማግስት የጎንደር ከተማ ሕዝብ የስራ ማቆም አድማ አንድ ብሎ ጀምሯል። ሆቴሎች፣ ሱቆችና የንግድ ድርጅቶች ተዘግተዋል። አብዛኞቹ ተሽከርካሪዎች እንቅስቃሴ አቁመዋል። የገዢው ፓርቲ ባጃጆች እንደሆኑ የታመነባቸው ተሽከርካሪዎች ስራ ሲጀምሩ ጥቃት ደርሶባቸዋል። ወታደሮች የጦር መሳሪያዎቻቸውን ደግነው ነጋዴዎች ድርጅቶችን እንዲከፍቱ ለማድረግ ከፍተኛ ሙከራ በማድረግ ላይ ቢሆንም እስካሁን አልተሳካላቸውም።
ኢሳትም ይህን የጎንደር ሕዝብ የስራ ማቆም አድማ አደረገ ብሎ ዜናውን ሲለቅ እንደተለመደው ምንም አይነት መረጃ ያቀረበልን የለም። ነገር ግን ጎንደር ፍጹም ማንም የማይንቀሳቀስባት ከተማ ለማስመሰል ይህንን የምታዩትን ፎቶ ነበር ኢሳት ከዜናው ጋር የለቀቀው። በአዲስ አበባ የሚገኘው የፋና ብሮድካስቲንግ ኮርፖሬት ደግሞ በጎንደር ተደረገ የተባለውን የስራ ማቆም አድማ በስራ ላይ እንዳልዋለ በዚህ መልክ ዜናውን አውጥቶት ነበር። ማዕከላዊ መንግስትና የክልሉ መንግስት በክልሉ የተፈጠሩትን ችግሮች ለመፍታት ከህዝቡ ጋር በቅርብ እየተወያየን ነው፣ ምላሽም እየሰጠን ነው በሚሉበት ወቅት በጎንደር ከተማ የስራ ማቆም አድማ ተደረገ ተብሎ በኢሳት ሲነገር እኔም እውነቱን ለመረዳት ተመልካቾቻችን ወደ አገር ቤት በመደወል የሚመለከታቸውን ባለስልጣኖች አነጋግሬ ነበር። በመጀመሪያም በአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተርና የክልሉ ቃል አቀባይ የሆኑትን አቶ ንጉሱ ጥላሁንን ማክሰኞ October 18 አነጋግሬ ነበር። እንከታተል። አቶ ንጉሱ ጥላሁን፣ ጥሪዬን ተቀብለህ በቲጂ ኢትዮጵያን ቴሌቪዥን ላይ በመቅረብህ በቲጂ ቴሌቪዥን ተመልካቾች ስም ከፍ ያለ ምስጋናዬን አቀርባለሁ።
አመሰግናለሁ እኔም ስለጋበዛችሁኝ።
አቶ ንጉሱ፣ እንደምታውቀው በዚህ ቴሌቪዥን የኢሳትን ውሸት በማጋለጥ እውነተኛው መረጃ ለህዝብ ማቅረብ ከጀመርን በጣም ቆየት ብሏል። በተለይ አሁን በሀገራችን የተነሳውን የህዝብ እንቅስቃሴ በተመለከተ በኢሳት ቴሌቪዥን የሚነገረው አይን አውጣ ውሸት በጣም ቀጥሏል። በየ social ሚዲያዎች አማካኝነት በጎንደር ከተማ የተጠራው የስራ ማቆም አድማ በትናንትናው ቀን በስራ ላይ እንደዋለና በጎንደር ከተማ የሚገኙ የንግድ ተቋሞች፣ የትራንስፖርት አገልግሎቶች፣ መስሪያ ቤቶች፣ ሆቴሎች ስራ እንዳቆሙ ተደርጎ በኢሳት ቴሌቪዥን ተነግሯል። የህዝብ ቁጣ ለማብረድና ለህዝቡ መልስ ለመስጠት ከህዝቡ ጋር ከፍተኛ ውይይት ስታደርጉ እንደነበር እኔም በቦታው በነበርኩበት ጊዜ ተመልክቻለሁ። ታዲያ ከዚህ ሁሉ ጥረት በኋላ እንደገና ኢሳት ጎንደር የስራ ማቆም አድማ አደረገች ብሎ ስለለቀቀው ዜና አንተ እዛው በቦታው ላይ ስለምትገኝ አቶ ንጉሱ ለተመልካቾች ያለውን እውነታም ብታስረዳልኝ።
አመሰግናለሁ። እንግዲህ በመጀመሪያ ደረጃ ከሁሉ አስቀድመን ማየት ያለብን የኢሳትን ዓላማ ነው። የኢሳት ዓላማ እስካሁን ባለው የክልላችንም ይሁን የሀገራችን ሁኔታ በግጭቶች ወቅት ውስጥ በአጠቃላይ ሲወሰድ ግጭቶችን እና በየአካባቢ ያሉ ሁከቶችን ወደ ሰላማዊ መንገድ እንዲመጡ ከማድረግ ይልቅ እጅግ ኃላፊነት በጎደለው እና ኢትዮጵያውያን ከሚያደርጉት በጣም በራቀ ሁኔታ በእያንዳንዷ ከተማና አካባቢ በተደረገችና ባልተደረገች ነገር ላይ ጋዝ በመጨመር፣ ነዳጅ በመነስነስ በክልላችንም በሀገራችንም ለተከሰቱት ግጭቶች ዋነኛ ባለቤት በሀገር ውስጥ ያለው ችግር ቢሆንም በችግሩ ውስጥ ጋዝ በመነስነስ ሁነኛ ሚና ተጫውቷል። እናም በዚህ ምክንያት ለወገኖቻችን ሞትና አካል መጉደል እንደዚሁም በክልላችንም በሀገራችንም ለጠፋው ሀብትና ንብረት አስተዋጽኦ አበርክቷል። ዓላማውም ይሄው ነው። በባህሪ ሲወሰድ በእኔ እምነት ኢሳት አንድ ሶስት እንደ አንድ ሚዲያ አንድ ሶስት ባህሪያት አሉት። የሚጠቀምባቸውም ስልቶች የመጀመሪያው አንድ በእኛ በሀገራችን የተከሰተ በክልላችን የተከሰተ ነገርን መውሰድና ይሄንን የተከሰተውን እውነት የሆነ ነገር አዛብቶ በማቅረብ፣ በማጋነን፣ በመደመር፣ በመቀነስ የሚሰላ የመረጃ መልቀቅ ሂደት ውስጥ የሚገባ ነው። ሁለተኛው ምንም አይነት ነገር ሳይከሰት የተከሰተውን ነገር እና ያልተከሰተውን ነገር በማጣመር ህብረተሰቡን ማደናገር ነው። ሶስተኛው በሬ ወለደ ነው። ስለዚህ በሬ ወለደ ውሸቶችን በመፈብረክ ያልሞተውን ሞተ፣ ያልታሰረውን ታሰረ፣ ያልፈረሰውን ፈረሰ፣ መቼም በኢሳት ሚዲያ መቼም ቢሆን ተገነባ፣ ለመለመ፣ ልማት መጣ፣ እድገት መጣ፣ የታመመ ዳነ የሚል አልሰማንም። ፈረሰ፣ ነደደ፣ ተቃጠለ፣ ሞተ፣ ተቆረጠ፣ ፈለጠ ነው በአጠቃላይ የኢሳት ቅኝቱ። ስለዚህ አሁንም ቢሆን በቅኝት ደረጃ ይሄው መሆኑ ላይ ከተስማማን በኋላ በርካታ መገለጫዎችን ለኢሳትና ኦኤምኤን ለመሳሰሉ ሚዲያዎች በፌስቡክም በሌሎች ሚዲያዎችም እነዚህን የሚመግቡ ሚዲያዎችን ስንፈርጃቸው ይሄን አይነት ባህሪ ስላላቸው ከዚህ ባህሪ የመነጨ ፍላጎትም ስላለ ያልተደረገውን እንደተደረገ የሚፈልጉትን የሚመኙትን ነገር እንደሆነ አድርገው የመዘገብ ባህሪ የሚታወቅ ነው። በዚህም ምክንያት በጎንደር ይሁን በባህር ዳር ይሁን በተለያዩ አካባቢዎች በማህበራዊ ሚዲያው ውስጥ ለውስጥ አንድ ተግባር እንዲደረግ ቅስቀሳ ይደረጋል። ኢሳት ደግሞ እንደተፈጸመ ይገልጻል። ሰሞኑን በጎንደር ከተማም እንደዚሁ የስራ ማቆም አድማ እንዲደረግ፣ ሆቴሎች እንዲዘጉ፣ ሱቆች እንዲዘጉ፣ የትራንስፖርት አገልግሎት እንዲቆም ውስጥ ውስጡን በማህበራዊ ሚዲያውም ጭምር ቅስቀሳ ነበረ። ነገር ግን የጎንደር ከተማ ህዝብ እና የአካባቢው ህዝብ አሁን ባለው ሁኔታ ሰልችቶታል። ከተማው ተጎድቷል። ያን የመሰለ ከተማ እጅግ ጉዳት ስለደረሰበት ህብረተሰቡ ከሚሸከመውና ከሚታገሰው በላይ ስለሆነ ማንኛውንም ህገወጥ ጥሪ አላስተናግድም ብሏል። በመሆኑም በጎንደር ከተማ ትናንትና ጥሪ የተደረገ ቢሆንም እንኳን አንድም ሱቅ፣ አንድም ሆቴል፣ አንድም የትራንስፖርት አገልግሎት ከመስጠት ያቋረጠበት አንድም አጋጣሚ የለም። በነገራችን ላይ አሁን ያለንበት ሁኔታ እንደ ሀገር ሀገራችንን ወደ አደጋ ለመውሰድ፣ ብጥብጥ ለማንገስ፣ በብሔሮች፣ በሃይማኖቶች፣ በማንነቶች መካከል ግጭት ለመፍጠር ሰፊ ጥረት የሚደረግበትና አገሪቱን አደጋ ላይ ለመጣል ተጨባጭ እንቅስቃሴ ውስጥ የተገባበት ሁኔታ ስላለ በሀገሪቱ የአስቸኳይ ጊዜ አዋጅ ታውጆ ነው ያለው። የአስቸኳይ ጊዜ አዋጁ ደግሞ ማናቸውንም የአገልግሎት መስጫ ተቋማት መዝጋትን፣ አድማ መጥራትን፣ አመጽ መጥራትን በፍጹም አይፈቅድም። ይሄ ሆኖ በዚህ ውስጥ ገብቶ የተገኘም ተጠያቂ እንደሚሆን ያስቀምጣል። በዚህም ምክንያት በትናንትናው ዕለትና በዛሬው ዕለት በጎንደር ከተማ ያለ አንዳች እንከን ጎንደር እንደወትሮው ሰላማዊ እንቅስቃሴው፣ ሰላማዊ ህይወት እየቀጠለ ያለበት ነውና የኢሳት ጎንደር የስራ ማቆም አድማ መደረጉ፣ ህይወት መቀዝቀዟ እና በአጠቃላይ የአመፅ ጥሪ ተግባራዊ ተደርጓል የሚለው ዘገባ ምኞት ነው፣ ፍላጎት ነው። ከምኞትና ከፍላጎት የዘለለ አይደለም በፍጹም። ስለዚህ በዛሬውም በትናንትናውም ዕለት ጎንደር ከተማ እንደወትሮው እያንዳንዱ ሰላማዊ እንቅስቃሴ እንደቀጠለ ያለበት ነው አሁን ያለውና ማንም ሰው በጎንደር ከተማ በውጪ በተለይ የምትኖሩ ወገኖቻችን በጎንደር ከተማ ዘመድ አዝማድ ያለው ሰው ደውሎ ማረጋገጥ ይችላል፣ መረጃ መውሰድ ይችላል። በጎንደር ከተማ በፍጹም እንደዚህ አይነት እንቅስቃሴ እና ዝንባሌ የለም። ይሄንን ለማደናቀፍ ሙከራ ያደረጉ እና አገልግሎት ለመስጠት እንቅስቃሴ ውስጥ የገቡ ሰዎች ላይ ተጽዕኖ ለማሳደር የሞከሩ አካላትም በጸጥታ መዋቅሩ አደብ እንዲገዙ ተደርጓል። ስርዓት የማስከበር ህግ የማስከበር እንቅስቃሴ ውስጥ ነው ያለው መንግስት። በዚህም ምክንያት ጎንደር ኮሽ የሚል ነገር የለም። ህዝቡ ሰላማዊ እንቅስቃሴ ውስጥ ነው ያለውና ይሄንን ማለት ነው የምፈልገው።
ኢሳት የተባለው ቴሌቪዥን ዓይን ያወጣ ውሸት ከመናገር ወደኋላ የሚል አይመስለኝም። በኢሳት የሚነገረውን ውሸት እግዚአብሔር ወደ መሬት ወርዶ ውሸት ነው ቢላቸው አንዳንዶች የማይቀበሉ ለውሸት የቆረቡ አሉ። ነገር ግን አገር ቤት ካለው ችግር የተነሳ በኢሳት ምንም አይነት መረጃ ሳይቀርብ የሚነገረውን ውሸት ለሚያምኑ አቶ ንጉሱ የምታስተላልፈው መልእክት ምንድን ነው?
ጥሩ ነው እንግዲህ ያው በእንግሊዘኛም ተጻፈ በአማርኛ በኦሮምኛም ተጻፈ በምን ጎንደር is not striking and ጎንደር has no reason to strike now at this right time ማለት ነው። ይሄንን እነሱ ያውቃሉ። ነገር ግን ያው ኢሳት ከሚጠቀምባቸው ስልቶች አንዱ እነዚህ ጽንፈኛ ሚዲያዎች፣ ደም የሸተታቸው ሚዲያዎች የሚጽፉት የሚጠቀሙበት ስልት አንደኛው ያልተደረገን ነገር በፎቶ አንስተው የሰሜኑን ወደ ደቡብ የደቡቡን ወደ ሰሜን አምጥተው ወይም ደግሞ በዘመን ወደ 10 ወደ አመት ወደ ኋላ ወደፊት ተራምደው የሚያመጧቸውን ስዕሎች በመለጣጠፍ ነው። ሁለተኛ በማንኛውም የዓለማችን አካባቢዎች የተደረጉትን እንቅስቃሴዎች የመን ይሁን ሶሪያ ይሁን ቱኒዚያ ይሁን ሌላ የዓለም ክፍል የተደረገን ድርጊት አምጥቶ ኢትዮጵያ ውስጥ እንደተደረገ አድርጎ ምናልባትም ሀሳብ ይገዛልናል ይሸምትልናል ያሉትን መረጃ መስጠት ነው። ስለዚህ አሁን በጎንደር 10 ጊዜ 15 ጊዜ ፎቶ ቢለጠፍ ጎንደር ላይ ያለው እውነት ይሄ ነው። ይሄንን ምናልባትም በዚህ አጋጣሚ ይሄን ሚዲያ የሚያዳምጡ ሰዎች በማንኛውም አጋጣሚ ጎንደር የሚኖር ወገናቸውን ጠይቀው ማረጋገጥ ይችላሉ ማለት ነው። ከዛ ውጪ ግን መቼም ኢሳትን እንደ አንድ ሚዲያ የሚያዩ ሰዎችን አትዩ ማለት አይቻልም። የሚያዳምጡትን አታዳምጡ ማለት አይቻልም። እና ሚዲያ እንደ አንድ ሚዲያ ኢሳትን ይሄንን አዳምጥ ያንን አታዳምጥ፣ ይሄንን ተመልከት ያንን አትመልከት ብሎ ማለት አይገባም። ነገር ግን ኢሳትን እንደ አንድ አማራጭ የሚጠቀሙ ወገኖቻችን በተለይም በውጭ የሚኖሩ የዲያስፖራ ወገኖቻችን ኢሳትን ማዳመጥ አንድ ነገር ሆኖ የሚለቀቀው መረጃ እውነት ነው ሐሰት ነው ብሎ መመዘን፣ ጠቃሚ ነው መረጃው ወይስ ጎጂ ነው ብሎ መመዘን፣ ዓላማው ሀገር ለማዳን ነው ወይስ ሀገር ለማጥፋት ነው? ጦርነት ነው የሚያውጀው፣ ሰላም ነው የሚሰብከው? መቻቻልና አንድነትን ነው የሚሰብከው ወይስ ደግሞ መጠፋፋትን ነው? እኩልነትን ነው የሚያስተምረው ወይስ ደግሞ የበላይነትና የበታችነትን ነው ብሎ በንጹህ አእምሮ ላይ ተመስርቶ መገምገምና ያንን የተለቀቀ መረጃ አገላብጦ አይቶ መውሰድ በጣም ተገቢ ነው። በተጨማሪም ደግሞ የተነገረውን ነገር ትክክለኛነት ማጣራት በማንኛውም አጋጣሚ በጣም ጠቃሚ ነው።
እንደ ኢሳት ቢሆን ኖሮ የብዙ አመራሮች ህይወት ጠፍቷል። የብዙ አመራሮች ቤት ተቃጥሏል። ብዙ ከተማዎች ፈርሰዋል። ብዙ ድልድዮች ፈርሰዋል። አገር የሚባል ነገር ፈርሶ ዛሬ አዲስ አበባም እንደ አዲስ አበባ፣ ባህር ዳርም እንደ ባህር ዳር፣ ጎንደርም እንደ ጎንደር የሉም ነበር። በርካታ በዚህ ባለፉት 3 እና 4 ዓመት ወራት በርካታ በየዕለቱ የሚፈበረኩ ዜናዎች ተለቀዋል። ስለዚህ ህብረተሰቡ በአጠቃላይ ይሄንን ሚዲያ በዚህ አጋጣሚ የሚሰማ ሰው ከኢሳት መረጃ መውሰዱ እንደተጠበቀ ሆኖ መረጃውን ግን ግራቀኙን አገላብጦ ማየት በጣም ተገቢ ነው። ከዛ ባለፈ ደግሞ ምናልባትም የውጪ የሚኖሩ ወገኖቻችን፣ በአሜሪካ የሚኖሩ ወገኖቻችን እያንዳንዳቸው በሚኖሩበት አካባቢ ዘመድ ስላለ ወገን ስላለ ከዘመድ ማረጋገጥ፣ ሁለተኛ በእኛም በኩል የምንሰጠውን መረጃ እመኑና የግድ ተቀበሉ ሳታላምጡ ዋጡ አንልም። እንደ አንድ ማመዛዘኛ ወስዶ ማየት ግን ከአንድ ንጹህ ሕሊና ካለው ሰው የሚጠበቅ ስለሆነ ይሄንን ማድረግ ነው። ኢሳት ግን በሀገራችን ላይ እሳት በመጫር የሞተ እንደተነሳ በህይወት ያለ እንደሞተ አድርጎ የሚያቀርብ፣ ወደቀ ሲሉት ተሰበረ ብሎ የሚያቀርብ፣ ዋነኛ ዓላማውም በዚህ ሀገር ላይ ብጥብጥና ሁከት እንዲነግስ፣ ዜጎች ደም እንዲዳሙ፣ እንዲቋሰሉ፣ አልፎ ተርፎ በብሔር እንዲጨፋጨፉ ቅስቀሳ የሚያደርግ ሚዲያ ስለሆነ ይሄንን ሚዲያ ማዳመጥ እንደተጠበቀ ሆኖ ግን መከተል መዘዙ አጠቃላይ አገር ማጥፋት አገር ማውደም ስለሆነ ጥንቃቄ ይጠይቃል። እዚህ ያለው ዜጋ ግን በሀገራችን ያለው ዜጋ ግን በጓሮ በሰፈሩ የተደረገና ያልተደረገን ነገር አዛብቶ ስለሚያቀርብለት እየታዘበው ነው። በዛሬው ዕለት በጎንደር ከተማ የሚኖሩ ወገኖቻችን በተለያየ አጋጣሚ ይሄ ሚዲያ በፌስቡክ ገጹን በለቀቀው ሚዲያ ላይ ከኢሳት ጋራ እየተቆራረጡ ነው። ተቆራርጠዋል። በዛሬው ዕለት በዚች ምሳሌ ብቻ በባህር ዳር በተጨባጭ በበርካታ ጉዳዮች ባህር ዳርን የሚመለከቱ ነገሮች መረጃዎች በለቀቀባቸው ሰዓት የባህር ዳር ዜጎች ተቆራርጠዋል። በተለያዩ የክልላችን አካባቢዎች የውሸት፣ የቅጥፈት፣ የጦርነት፣ የነውጥ ቅስቀሳዎች ያመጡትን ያስከፈሉትን ዋጋ ዜጎች ስላዩ ኢሳትን እየታዘቡት ነው። እናም ማንኛውም ሰው ማንኛውንም ነገር ማዳመጥ መብቱ ሆኖ መመዘን አላምጦ መዋጥ ግን በጣም ተገቢ ነው የሚል እምነት አለኝ። ይሄ ደግሞ ይሄ ሀገር ሀገር ሆኖ እንዲቀጥል፣ በዚህ ሀገር ላይ ሰው በሰላም ወጥቶ እንዲገባ፣ አገሪቷን ማንም ይምራት ማን ትውልዱ መቀጠል አለበት። ሀገር እንደ ሀገር መቀጠል አለበት። ሀገር መፍረስ የለበትም። ስለዚህ ማንም ሰው በኃላፊነት መንፈስ አገር ሰላም ሆኖ እንዲቀጥል፣ ህፃናት የሚያድጉበት፣ የሚማሩበት፣ ይሄን ሀገር የሚረከቡበት environment እንዲፈጠር ሁሉም የበኩሉን አስተዋጽኦ ቢያበረክት ይበጃል የሚል እምነት አለኝ። ስለዚህ ኢሳትን ማዳመጥ መብት ቢሆንም ነገር ግን የሚለቀቀውን መረጃ አላምጦ መዋጥ እንጂ እንዳለ መዋጥ በውስጡ ስንጥር ስላለ ጉሮሮ ይወጋል። ይሄ ደግሞ በሽታ ነው፣ ሄዶ ሄዶ ህይወት ያጠፋል የሚል አመለካከት አለኝ በእኔ በኩል።
በአሁኑ ጊዜ በሀገራችን ውስጥ የተጀመረው የህዝቡ እንቅስቃሴ ዋናው መነሻ በሀገር ውስጥ ያለው ችግር ቢሆንም በተፈጠሩ ችግሮች የብዙ ሰዎች ህይወት ጠፍቷል፣ ብዙ ንብረት ወድሟል። መንግስትም ይህንን ጉዳት ለማስወገድ እና የህዝቡንም ሰላም ለማስጠበቅ በማለት በቅርቡ የአስቸኳይ ጊዜ አዋጅ አውጇል። በተለይ በውጭ ያሉ እንደ ኢሳት የመሳሰሉ ሚዲያዎችና አንዳንድ የመንግስት ተቃዋሚዎች ይህ የአስቸኳይ ጊዜ አዋጅ የታወጀው የህዝቡን መብት ለማፈን ነው ይላሉ። አቶ ንጉሱ ይህንን በተመለከተ ምን ትላለህ?
እንግዲህ ምንድነው ችግሩ? የውስጣችን ችግር ነው ማለት ምን ማለት ነው? በአማራ ክልል ሁኔታ ክልሉን የሚመራው ብአዴንና በሀገር ደረጃ ኢህአዴግም የአማራ ክልል መንግስትም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትም ግምገማ ያደረግነው ከመልካም አስተዳደር አኳያ፣ የወጣት ስራ እድል ከመፍጠር አኳያ፣ ስልጣንን የምንመለከትበት የምናይበት አተያይ፣ ከዲሞክራሲ ከሰብአዊ መብት አያያዝ አኳያ፣ ከጥያቄ አመላለስ አኳያ፣ ፈጣን ምላሽ ከመስጠት አኳያ በአጠቃላይ የአመራር ድክመት ስላለብን እነዚህ ድክመቶች ህብረተሰቡ ተስፋ ያየውን ህብረተሰብ ባለፉት 25 እና በተለይም ደግሞ 15 ዓመታት በሀገራችንም በክልላችንም እየተመዘገበውን እጅግ ተስፋ የሚሰጥ ሁኔታ፣ አገር የቀየረ ሁኔታ እና በህብረተሰቡ ላይ ትልቅ ተስፋ ያሳደረ ሁኔታ እነዚህ ቅድም የገለጽኳቸው ችግሮች በመኖራቸው ተስፋ ያስቆረጡበት፣ ቅሬታ የፈጠሩበት፣ በዚህም ምክንያት ህብረተሰቡ ከመንግስት ጋራ ግጭት ውስጥ የገባበት፣ ጥያቄ ያነሳበትና ጥያቄውን ለመንግስት አሰማለሁ ብሎ የወጣበት ሁኔታ በክልላችንም በሀገራችንም እንዳለ በውል ይታወቃል። መፍትሄውም መንግስትና መንግስትን የሚመራው ድርጅት ራሳቸውን ወደ ውስጥ አይተው በጥልቀት ታድሰው የመልካም አስተዳደር ጥያቄ፣ በወጣቱ ረገድ ያሉ የስራ አጥነት ችግሮች እና ወቅታዊ ጥያቄዎች በእኛ ክልል ሁኔታ የሚነሱ የወሰን የመሳሰሉ ጥያቄዎች ምላሽ መስጠት ዳተኝነት ስላለ፣ መዘግየት ስላለ ይሄንን ዳተኝነትና መዘግየት አስወግደን ለህብረተሰቡ ፈጣን ምላሽ አለመስጠት ስለሆነ ችግራችን ይሄን ችግር መፍታት አለብን ብለው ገምግመዋል። ግምገማ ብቻ አይደለም፣ ወደ ተጨባጭ እንቅስቃሴ ውስጥ ገብተናል። ወደ እርምጃ ውስጥ ገብተናል። ይሄ ነው የውስጥ ችግራችን ሲፈታ ነው የህብረተሰቡ ጥያቄ የሚፈታው። ይሄ ሆኖ ግን ህብረተሰቡ ቅሬታ ኖሮ ጥያቄ ኖሮ ጥያቄውን እኛ በአግባቡ አለመመለሳችን ችግር ሆኖ የውጪው ጽንፈኛው ሚዲያና ጽንፈኛው ዲያስፖራ እነዚህ የሚነሱ ችግሮች ላይ ህብረተሰቡ ቁስል አለኝ ያለው ላይ ቁስሉ ላይ የሚያቃጥል ነገር በመነስነስና እሳቱ ላይ ነዳጅ በማርከፍከፍ አቀጣጥለዋል። በማቀጣጠል ችግር በማባባስ ሰፊ ሚና ነበራቸው። ስለዚህ በዚህም ምክንያት በክልላችንም የኢንቨስትመንት ተቋማት ወድመውብናል። በሺዎች የስራ ዕድል የፈጠሩ ተቋማት ወድመዋል። የልማት አውታሮች ተጎድተዋል። የውሃ ታንከር ተቃጥለዋል። አምቡላንሶች የገጠር እናቶች ለወሊድ አገልግሎት እንዲጠቀሙባቸው ወደ ሕክምና ተቋማት እንዲሄዱ ታስበው የተገዙ አምቡላንሶች ተቃጥለዋል። የግለሰቦችና የመንግስት ተቋማት በአጠቃላይ ጥፋት ደርሶባቸዋል፣ ወድመዋል። በሀገራችንም በተለይ በኦሮሚያም በአንድ ከተማ ብቻ እስከ 11 ፋብሪካዎች፣ ኢንዱስትሪዎች ተቃጥለዋል። በአንድ ሳምንት ብቻ እስከ 130 ያህል ኢንዱስትሪዎች፣ የልማት ተቋማት ተቃጥለዋል። ከዚህም በላይ ደግሞ በፍጹም መከሰት የሌለበት መሆን የሌለበት ወገኖቻችንን ህይወት አጥተናል። ወጣቶች በገባቸውም ባልገባቸውም ባወቁትም ባላወቁትም ሁኔታ ተጎድተዋል። ህይወታቸው አልፈዋል። አካላቸው ተጎድተዋል። በዚህም በተለይም በእኛ ክልል ሁኔታ ይሄ ጉዳት በመድረሱ የክልላችንን መንግስትና ህዝብ በእጅጉ አሳዝኗል፣ በእጅጉ ጎድቶናል። ይሄ ሁሉ ነገር ግን የሆነው በቁጭ ብሎ መደማመጥና መነጋገር ባለመቻሉ ስለሆነ ቁጭ ብሎ ተነጋግሮ ተደማምጦ ሰላምን አስጠብቆ ችግር መፍታት ተገቢ ነው የሚል የመንግስት አቋም አለ። ይሁን እንጂ በሌላ መልኩ ሲወሰድ ደግሞ ይሄ ሰላማዊ ሁኔታ እንዲመጣ የማይፈልጉ፣ የተረጋጋ ሁኔታ እንዲፈጠር የማይፈልጉ፣ ብጥብጥና ሁከት እንዲነግስ የሚፈልጉ፣ በጥቅሉ ዝም ያለ ጸጥ ያለ ነገር እንዲከሰት የማይፈልጉ፣ ጭር ሲል አልወድም የሚሉ ወገኖች በየከተሞቻችን በገጠርም ጭምር ሁከትና ብጥብጥ እንዲነግስ በጣም እየሰሩ ስለሆነ ሰላምና መረጋጋትን ማስፈን አስፈላጊ ስለሆነ መንግስት የአስቸኳይ ጊዜ አዋጅ አውጇል። የአስቸኳይ ጊዜ አዋጅ ያወጀው የህብረተሰቡን ሰላም፣ ደህንነት ለመጠበቅ ነው። ይሄንን የኢትዮጵያ ህዝብ የኛንም ክልል ህዝብ ጨምሮ በእኔ በምመራው ተቋም ሰሞኑን የህዝብ አስተያየትም እየሰበሰብን ሚዲያውም እየሰራ ነው። ህብረተሰቡ በእጅጉ ተደስቶበታል።
ይቅርታ አቶ ንጉሱ፣ እዚህ ላይ ላቋርጥህና እዚህ የምኖርባት አሜሪካን ሀገር ጥፋት ከመድረሱ በፊት በተደጋጋሚ የአስቸኳይ ጊዜ አዋጅ ሲታወጅ እንሰማለን። እኛም ሀገር ብዙ ሰው ሞቷል፣ ብዙ ንብረት ጠፍቷል። ታዲያ መንግስት ይህ ሁሉ ጉዳት እስከሚደርስ ድረስ ለምን ጠበቀ? የአስቸኳይ ጊዜ አዋጁ ለምንድን ነው ቀድሞ አልታወጀም ለሚሉት ያንተ መልስ ምን ይመስላል?
እንግዲህ የመንግስት እነዚህ ሁሉ ጉዳቶች እየደረሱ እያለ አጀንዳውም ስርዓት የማፍረስ፣ መንግስት የማፍረስ፣ ህገ መንግስት የመናድ እና በአጠቃላይ ሀገር አደገኛ ሁኔታ ላይ የመጣል አጀንዳ መሆኑን በመረዳት እነዚህን ጉዳዮች በመደበኛው የህግና ስርዓት የማስከበሪያ መንገድ ለመቆጣጠር ስለማይቻል ገምግሞ የአስቸኳይ ጊዜ አዋጁን አውጇል። በዚህም ምክንያት ህገ መንግስታችን የአስቸኳይ ጊዜ አዋጅ በምን በምን ሁኔታ እንደሚታወጅ አስቀምጧል፣ ደንግጓል። በመሆኑም በህገ መንግስታችን ድንጋጌ መሰረት በሀገሪቱ ውስጥ ሰላምን የሚያናጋ፣ የህብረተሰቡን ህይወት፣ ሀብትና ንብረት አደጋ ላይ የሚጥል ነገር immediate የሆነ danger መጋረጡ ሲረጋገጥ የአስቸኳይ ጊዜ አዋጅ እንደሚታወጅ አስቀምጧል። በዚህ መሰረት የአስቸኳይ ጊዜ አዋጁ በእኛ ከ4 ከ5 ቀናት በፊት ታውጇል። ይሄ ለምን አልቀደምም፣ ለምን ትንሽ አልዘገየም የሚለው በአጠቃላይ አገራዊ ሁኔታው ተገምግሞ የሚያደርሰው አደጋና ጉዳት ተገምግሞ ታይቶ ተመዝኖ የተወሰነ ውሳኔ ነው። ትክክለኛው ጊዜ አሁን ነው የሚል ግምገማ ስላለ ነው። እርግጥ ነው በህብረተሰቡ በኩል ቀደም ብሎ ቢታወጅልን ኖሮ የሚል ፍላጎት ያለው አለ። በሌላ በኩል ደግሞ እንደ ኢሳትና እንደ ግንቦት ሰባት፣ ኦነግ የመሳሰሉት ሽብርተኛ አካላት ህብረተሰቡን ወዳልሆነ ግንዛቤ በመውሰድ መታወጅ እንደሌለበትና ደም መፋሰስ፣ አገር የማፍረስ፣ ህይወት የማጥፋት ሁኔታ እንዲቀጥል ፍላጎት ኖሯቸው ህዝቡን ለማደናገር ይሞክራሉ። ስለሆነም ዓላማውም የህዝቡን ሀብት ንብረት፣ ከምንም በላይ ውድ የሆነውን ህይወት ለመጠበቅ ታልሞ የታወጀ አዋጅ ነው። አፈጻጸሙም ህገ መንግስታዊ ነው። ግቡም የህብረተሰቡን ሰላም ማስጠበቅና ሀገር የማዳን ነው። በዚህም ምክንያት በትክክለኛው ሰዓት ነው ተብሎ በታሰበበት ጊዜ ታውጇል። የረፈደም የፈጠነም አይደለም በኢትዮጵያ መንግስት፣ በሀገራችን መንግስትነት ማለት ነው።
አቶ ንጉሱ፣ ይህንን ህዝብ ያነሳውን ጥያቄ አስመልክቶ በውጭ ሚዲያዎች በተለይም በኢሳትና በኦኤምኤን እየተነገሩ ያሉት ነገሮች አብዛኞቹ በመረጃ ያልተደገፉና ውሸቶች ናቸው። ከመንግስት በኩል ደግሞ በውጭም ሆነ በሀገር ውስጥ ላሉት በቂ የሆነ መረጃ የማቅረብ ትልቅ ድክመት አለ። አሁንም ቢሆን ኢሳትና ኦኤምኤን የመሳሰሉት ውሸታቸውን በፍጹም የሚያቆሙ አይደለም።
በተለይ በአሁኑ የአስቸኳይ ጊዜ አዋጅ ኢሳትና ኦኤምኤንን መመልከት ይከለክላል። ነገር ግን አታድምጡ፣ አትዩ ከማለት ይልቅ እነዚህ ሚዲያዎች የሚያስተላልፉት ውሸት እንደሆነና እንዲሁም በሀገር ውስጥና በውጭ ያለው ሕዝብ ትክክለኛ መረጃ እንዲያገኝ በእናንተ በኩል እየተወሰደ ያለውን እርምጃ ብታስረዳን።
እንግዲህ ምንድነው ኢሳትና ኦኤምኤን መሰል ሚዲያዎች ፌስቡክን ጨምሮ በየደቂቃው በየሰከንዱ የወሬ ፋብሪካ ይመስል የሐሰት መረጃዎችን በየወቅቱ ይለቃሉ። ያልተወለደውን ተወለደ ይላሉ፣ ወደቀ ሲሉ ተሰበረ ይላሉ። ይሄ በሆነበት ሁሉ በእያንዳንዱ አሉባልታ እንደ መንግስት እያንዳንዱን ነገር ምላሽ ሰጥቶ አስተባብሎ መሄድ በዋነኛነት የእኛን አጀንዳ መሳት ነው። ዛሬ የኢትዮጵያ ሕዝብ፣ የሀገራችን ሕዝቦች፣ የክልላችን ሕዝቦች ዋነኛ አጀንዳ ከድህነት መውጣት ነው፣ ከረሃብ መላቀቅ ነው፣ ከመሃይምነት መላቀቅ ነው። በገጠር በከተማ ህዝቡ በልማት እየተረባረበ ህይወቱን ወደ መቀየር እንዲገባ ማድረግ ነው። ሚዲያዎቻችንም እኛም ከህብረተሰቡ ጋር ገጠር ከተማ የምንማስነው የትውልድ አደራችንን ለመወጣት ነው። ይሄ ሆኖ ግን በተለያየ ጊዜ በሬ ወለደ መረጃ ሲለቀቁ፣ ወደቀ ሲሏቸው ተሰበረ የሚሉ፣ ትንሿን ነገር ይዘው የሚያጋንኑ ተግባራት በሚኖሩበት ሰዓት መረጃ እንሰጣለን። ከዛ ውጭ ደግሞ የክልላችንንም የዕለት ተዕለት ውሎና ዳር በአካባቢያችን ባሉ ሚዲያዎች በየጊዜው መረጃ እንሰጣለን ለህብረተሰቡ። ስለዚህ የተለያዩ አጋጣሚዎችን ተጠቅሞ እነዚህ ሚዲያዎች መመልከት በጣም ጠቃሚ ነው። በማህበራዊ ሚዲያውም በ mainstream ሚዲያውም ማለት ነው። ከዛ ባሻገር ግን በእኛ በኩል ውስንነቶች አሉብን። በአብዛኛው ህብረተሰቡ እዚህ ያለው ህዝብ፣ አገራችን ያለው ህዝብ ራሱ እውነቱን ስለሚያውቀው ስለሚረዳው እነሱ በጮሁ ቁጥር አንጮህም፣ ውሾቹ ይጮሃሉ ግመሉ ግን ይጓዛል የሚል እምነት በመያዛችን ጉዞ ነው እየቀጠልን ያለ ነው። ነገር ግን ደግሞ እነዚህ ጉዳዮች አልፎ አልፎም ህብረተሰቡን በማደናገር እንኳን በውጪ ያለውን በዚህ በሀገር ውስጥ ያለውን ህዝብ በማደናገር ልማት እስከ ማውደም ድረስ ያደረሱ ስለሆኑ በዚህ ረገድ እጥረቶች አሉብን። እነዚህን እጥረቶች ለመቅረፍ እየሰራን ነው። በአደረጃጀትም በአሰራርም ለውጥ እናምጣ ብለን እየሰራን ነው። ሚዲያችንም ማደግ አለበት። የኮሚኒኬሽን አግባባችንም መበርታትና መጎልበት አለበት። በሂደቱ ግን ከፍተኛ ትምህርት ተምረናል። ህገ መንግስታችንም ከህገ መንግስቱ የመነጨው የመረጃ የብዙሃን መገናኛና የመረጃ ነጻነት አዋጅ መረጃ ለህብረተሰቡ እንድንሰጥ ያስገድደናል። ለህብረተሰቡ መረጃ በመስጠታችን፣ ትክክለኛ መረጃ በመስጠታችንም ብዙ ይጠፉ የነበሩ ነገሮችን ከጥፋት አድነናል። በዚህ ምክንያት የትውልድም የሀገርም አደራችንን ለመወጣት ጥረት እያደረግን ነው። የሚጎድሉትን ነገሮች ደግሞ በሂደት እየሞላን እንሄዳለን የሚል እምነት አለኝ።
አቶ ንጉሱ፣ እስካሁን ድረስ ለተመልካቾቻችን በጣም ጠቃሚ መረጃ እየሰጠህን ነው። ሌላው በተቃዋሚ ሚዲያዎች ያለው ቅስቀሳ ደግሞ በዚህ በአሁኑ ጊዜ በሀገራችን የተነሳውን እንቅስቃሴ ምክንያት እያደረጉም የአባይ ግድብ ግንባታ እንደቆመ፣ ወደ አባይ ግድብ የሚወስዱት መንገዶች እንደተዘጉ በተደጋጋሚም በኢሳት ላይ ይነገራል። የፈለገው አይነት የመንግስት ተቃውሞ ቢነሳም አባይ ለምን ይገደባል የሚል ወይንም የአባይን ግድብ ስራ የሚያሰናክል ፍጹም ኢትዮጵያዊ አይመስለኝም። የአባይ ግድብ ግንባታ ቆመዋል፣ ወደ ግድቡ የሚወስዱ መንገዶች ተዘግተዋል እየተባለ በኢሳትም ሆነ በሌሎች አንዳንድ የተቃዋሚ ሚዲያዎች ስለሚነገረው ወሬም ለተመልካቾች አቶ ንጉሱ በግልጽ ብታብራራልኝ።
እንግዲህ በኢሳትና በመሳሰሉት ሚዲያዎች ዘመቻ ከሚደረግባቸው የልማት ፕሮጀክቶቻችን አንደኛው የታላቁ የኢትዮጵያ ህዳሴ ግድብ ነው። ይሄን በተመለከተ ኢሳትና መሰል ሚዲያዎች ኦኤምኤንን ጨምሮ ወደ ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ማመንጫ ግድብ የሚሄዱ መንገዶች በሙሉ እንደተዘጉ፣ እቃ ማጓጓዝ እንደቆመ፣ የግድቡ ግንባታም እንደቆመና እንደተስተጓጎለ በስፋት ሲዘግቡና መረጃ ሲለቁ አስተውለናል። በሌላ መልኩ ደግሞ የኦነግ አመራሮችም ጭምር ከግብጽ አንዳንድ ተቋማትና ግለሰቦች ጋራ ግድቡ እንዲቆም እንደሚሰሩ፣ ኢትዮጵያውያን ራሳቸው በውስጣቸው ችግር ስላለባቸው ይሄንን ግድብ የምናስቆምበት ጊዜ አሁን ነው በማለት ሰፊ እንቅስቃሴ ሲያደርጉ የነበረ መሆኑን እናስታውሳለን። ከዛ ተነስቶ የግብፁም ፕሬዝደንት ግብጽ በዚህ ረገድ ግድቡ እንዲቆም ምንም እንቅስቃሴ እንዳላደረገች ማስተባበያ እንደሰጡ ሰምተናል። የሆነ ሆኖ ግን በኢሳት ዋነኛው ዘመቻ የነበረው በባለፉት ጊዜያት ወደ ግድቡ የሚወስዱት መንገዶች መዘጋታቸው ነው። ይሄ ምኞት ነው፣ ውሸት ነው። አንድ ሁለተኛ ግድቡ እንደቆመ ነው። የግድቡ ግንባታ በሀገር ውስጥ ባለው ችግር ምክንያት እንደተቋረጠ ነው። ነገር ግን የክልላችን ህዝቦች በእነዚህ ባለፉት 3 ወራት እንኳን ኢሳት ይሄንን እየዘገበ ባለበት ጊዜ ከክልላችን ከአማራ ክልል ብቻ ከ1,000 በላይ ሰዎች በተለያየ ጊዜ እየሄዱ ግድቡን ጎብኝተዋል። ከ10 ሚሊዮን ብር በላይ በእኛ በኢትዮጵያ ብር በእነዚህ ባለፉት 3 ወራት ግጭት ውስጥ በነበርንበት ሁኔታ እንኳን ከ10 ሚሊዮን ብር በላይ አዋጥተዋል። እስካሁን ድረስም ከ1.1 ቢሊዮን በላይ ብር የአማራ ክልል ህዝቦች አዋጥተዋል። ግድባቸው በደለል እንዳይሞላም በጉልበታቸው የተፈጥሮ ሀብት ስራ ሰርተው ታሪክ እየጻፉ ነው ያሉት። ስለዚህ የታላቁ የኢትዮጵያ ህዳሴ ግድብ በምንም ተአምር ምንም ሊቀር ይችላል እንጂ ይሄ ግድብ ለሰከንድም ሊቆም አይችልም የሚል አቋም ስላለው መንግስት የኢትዮጵያውያን ፕሮጀክት ስለሆነ ይሄ ፕሮጀክት ኢትዮጵያውያን እየተረባረቡበት ነው። ኢሳት ግን ምኞቱ እንዲቆም ነው። ምኞቱ መንገድ እንዲዘጋ ነው። በምኞቱ መሰረት ሐሳቡን ገልጿል። የገለጸው ሐሳብ ግን ዛሬ መሬት ላይ ውሸት ነው፣ አሉባልታ ነው። ዛሬም ትናንትም የአማራ ክልል ህዝቦች ሄደው ግድቡን እየጎበኙ ነው። ይሄን በማለቱ ኢሳት ህብረተሰቡ ግድባችንን ሄደን እንጎበኛለን፣ እናያለን፣ እውነት ነው ውሸት ነው እናረጋግጣለን እስከ ማለት ደርሷል። እየጎበኘ ነው አሁን ህዝቡና በኢሳት በኩል እና መሰል ሚዲያዎች ከዚህ ጋር በተያያዘ መንገድ የሚገልጿቸው ጉዳዮች ምኞት ናቸው። ምክንያቱም ግድቡ እንዲቆም እንዲስተጓጎል አንገታችንን እንድንደፋ ስለሚፈልጉ ይሄንን ይገልጻሉ። ነገር ግን ኢትዮጵያውያን በተባበረ ክንዳቸው አንገታቸውን ቀና አድርገው ለመሄድ ባላቸው የጸና አቋም እየተረባረቡ ነው። ከዕለት ቁርሳቸው ከዕለት ጉርሳቸው ለግድቡ አሁንም እያዋጡ ቦንድ እየገዙ ነውና ይሄ ግድቡ ቆሟል የሚለውና መንገዶች ተዘግተዋል የሚለው አሉባልታ ሳይሆን ምኞትና ተረት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
በጣም ጥሩ መረጃ ነው አቶ ንጉሱ። ንብረት በከፍተኛ ደረጃ ከመውደሙ ባሻገር በተለይ ውጪ ያለውን ህዝብ፣ አገር ውስጥ ያለውን ህዝብ እጅግ በጣም እያሳሰበ ያለው የወገኖቻችን ህይወት መጥፋት ነው። የአንድ ሀገር መንግስት የዜጎቹን ደህንነት የመጠበቅ ትልቅ ኃላፊነት እንዳለበት ሁሉም አንዳንድ ችግሮች በሚነሱበት ጊዜ ወገኖቻችን እንዳይጎዱ፣ እንዳይሞቱ በእናንተ በኩል ምን አይነት እርምጃ እየወሰዳችሁ ነው?
መንግስት እንግዲህ የሀገራችንም የክልላችንም መንግስት ከምንም በላይ ለዜጎቹ ደህንነት ይጨነቃል፣ ይጠበባል። የሆነ ሆኖ ግን ከሰው ህይወት በመለስም ሀብትና ንብረት እንዳይወድም እኛ ድሃ በመሆናችን ከድህነት ለመውጣት በምናደርገው ጥረት የምንጨምረው የምንደርበው ነገር እንጂ የምንቀንሰው ነገር የለም። ከድህነት ለመውጣት ገና ርብርብ እያደረግን ነው። የጉዟችን ገና የ15 ዓመት 20 ዓመት ጉዞ ነው። በእነዚህ ባለፉት 15 እና 25 ዓመታት በተለይም በ15ቱ ዓመታት ገና አንገታችንን ቀና እያደረግን ነው። የምንጨምረው እንጂ የምንቀንሰው አንድም ሳንቲም የለንም። ስለዚህ ከድህነት ለመውጣት የምናደርገውን እንቅስቃሴ የሚያደናቅፉ ማናቸውንም ነገር መታገስ የለብንም፣ ወደኋላ ስለሚመልሱን። ከዛ ባሻገር ኢትዮጵያ የበርካታ ማንነቶች አገር ነች። በርካታ ቋንቋዎች፣ ብሔሮች፣ ሃይማኖቶች ያሉባት ሀገር ነች። እነዚህ ደግሞ ተቻችለውና ተከባብረው መኖር አለባቸው። ተቻችለውና ተከባብረው ካልኖሩ ሀገራችን እንደ ሀገር ለመቀጠል ትቸገራለች። ስለዚህ ይሄንን ለማድረግ ደግሞ የሰፋ ዲሞክራሲ ያስፈልጋል። ይሄንን ከድህነት ለመውጣት ደግሞ ሁሉንም ተጠቃሚ የሚያደርግ ልማት ያስፈልጋል። ይሄንን ለማፋጠን ለልማት የቆረጠ ህዝብና መንግስት ወሳኝ ነው። ስለሆነም ልማትን የሞት ሽረት አድርጎ የወሰደ ህዝብና መንግስት በሀገሪቱ በክልላችን ልማት ማረጋገጥ አለበት ተብሎ እየተንቀሳቀሰ ነው። ይሄ ሁኔታ ግን በማንፈልገውና በማንመኘው መልኩ ግጭት በተነሳ ጊዜ የወንድሞቻችንን የወገኖቻችንን ህይወት ቀጥፏል። መንግስት እጅግ ኃላፊነት በተሞላበት ሁኔታ የሰው ህይወት እንዳይጠፋ፣ የሰው ሀብት ንብረት፣ የመንግስት ሀብት ንብረት እንዳይወድም ጥረት አድርጓል። የተቻለውን ያህል ለመቀነስ ተሞክሯል። ከአቅም በላይ በሆኑት ሁኔታዎች ግን የሰዎች ህይወት፣ የዜጎቻችን የወገኖቻችን ህይወት ጠፍቷል። በዚህ በእጅጉ እናዝናለን። እንዳይደገምም አበክረን እንሰራለን ማለት ነው።
አቶ ንጉሱ ስለሰጠህን ጠቃሚ መረጃዎች በጣም እያመሰገንኩ ይህንን ውይይት ከማጠቃለሌ በፊት ለተመልካቾች የምታስተላልፈው መልእክት ካለም?
በዚህ አጋጣሚ እንግዲህ ለተመልካቾቻችን የማስተላልፈው መልእክት ምንድን ነው? በተለይም በማህበራዊ ሚዲያውና በኢሳት እንደምንመለከተው አገራችንን ሲኦል እንደሆነች፣ ዜጎች በፍጹም በሀገራቸው እስር ቤት ውስጥ እንዳሉ፣ በየቀኑ ስንትና ስንት ዘግናኝ ነገሮች እየተደረጉ እንደሆኑ እየተዘገበ ነው። መንግስት ግን ይሄን ሁሉ የሚደርሰውን ችግር ለመቀልበስ ከፍተኛ ጥረት እያደረገ ነው። በመሆኑም ህዝብና መንግስት ተቀራርበው ውይይት በመጀመራቸው በርካታዎቹ ነገሮች ወደ ነበሩበት እየተመለሱ ነው። ነገር ግን በአብዛኛው በውጪ የሚኖሩ ወገኖቻችን በተሳሳተ ሁኔታ የተሳሳተ መረጃ በማግኘት እንደዚሁም ሀብትና ንብረታቸውን ገንዘባቸውን ግድቡን እንድንገድብበት፣ ልማት እንድናፋጥንበት፣ ህፃናት ወደ ትምህርት ቤት እንዲሄዱ እንድናደርግበት፣ ወላዶች ወደ ሕክምና ጣቢያ ሄደው እንዲገላገሉ እንድናደርግበት መላክ ሲገባቸው አንዳንድ ወገኖቻችን እንደ ኢሳትና በመሳሰሉት በሚደረግ ቅስቀሳ ለወጣቶቹን ወደ እሳት ለመማገድ ገንዘብ የሚልኩ፣ የህብረተሰቡን ሰላም ለማወክ የሚረዳ ገንዘብ እየላኩ ሀገር የማተራመስ ተግባራት ውስጥ የገቡ ወገኖቻችን ከዚህ ማንም አያተርፍምና፣ ከእሳት ማንም አያተርፍምና በዚህ አጋጣሚ ገንዘባቸውን ለልማት፣ ሀሳባቸውን ለልማት፣ ለእድገት እንዲያውሉት፣ መቼም ቢሆን የፈረሰች ኢትዮጵያ፣ የደከመች ኢትዮጵያ ምናልባትም የምትጠቅመው በልማት በልጽገንና አድገን በተፈጥሮ ሀብቶቻችን የመጠቀም መብታችንን ተጠቅመን ቀና ብለን ለመታየት የማይመኙን የሩቅና የቅርብ ጎረቤቶቻችን ካልሆኑ በስተቀር ኢትዮጵያውያን ጊዜያዊና ዕለታዊ ግጭት ሊኖረን ይችላል። ጊዜያዊና ዕለታዊ አለመግባባት ሊኖረን ይችላል። ኢትዮጵያ ግን ኢትዮጵያ ነች። ኢትዮጵያውያን ግን ኢትዮጵያውያን ነን። በመሆኑም የሀሳብ ልዩነት፣ የአመለካከት ልዩነት፣ ጊዜያዊ ቅራኔ እኛ ልናልፍ እንችላለን። አሁን በምድር ላይ ያለን ሰዎች፣ የምንቃረን ሰዎች፣ በውጭም በውስጥም ያለን ሰዎች ልናልፍ እንችላለን። የማያልፍ ሀገር ግን አለን። ይህንን የማያልፍ ሀገር የማያልፍ ታሪክ ጽፈን ማለፍ ሲገባን የማያልፍ የሚያልፍ ሀገር የማፍረስ ጠባሳ ጥለን ከማለፍ ሁላችንም ተቆጥበን ለሀገራችን የሚበጀውን እንድንመኝና የሚበጀውን እንድንሰራ፣ የሚበጀውን ለመስራት ጠጠር እንድንወረውር በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ ማለት ነው።
አቶ ንጉሱ ጥላሁን በኢትዮጵያ የአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተርና የክልሉ ቃል አቀባይ በቲጂ ኢትዮጵያን ቴሌቪዥን ላይ በመገኘት ይህንን የመሰለ አስደሳች ቃለ ምልልስ በማድረግህ በቲጂ ቴሌቪዥን ተመልካቾች ስም ምስጋናዬን አቀርባለሁ።
አመሰግናለሁ።
ኢትዮጵያችን በሰላም ለዘላለም ትኑር። አቶ ንጉሱ ደህና ሁንልኝ።
አመሰግናለሁ። አመሰግናለሁ።
ተመልካቾቻችን፣ በመቀጠልም ጎንደር በመደወል ያነጋገርኩት አቶ ሲሳይ አዳና የጎንደር ከተማ የመንግስት ኮሚኒኬሽን ጽህፈት ቤት ጉዳዮች ምክትል ኃላፊ ነበር። እንከታተል። አቶ ሲሳይ አዳና፣ ጥሪዬን ተቀብለህ ወደ ቲጂ ቴሌቪዥን በመምጣት አመሰግናለሁ። እንኳን ደህና መጣህ።
እሺ፣ እንኳን ደህና ቆያችሁ።
አቶ ሲሳይ፣ ከአንተ በፊት አቶ ንጉሱን አነጋግሬ ነበር ወደ አንተ የመጣሁት። በትናንትናው ቀን የኢሳት ቴሌቪዥን በጎንደር የ3 ቀን የስራ ማቆም አድማ እንደተጀመረና በዛሬውም ቀን አድማውም ለሁለተኛ ጊዜ እንደቀጠለ ተናግሯል። ይህንን በተመለከተ አቶ ሲሳይ ለተመልካቾች ብታስረዳልኝ።
እሺ፣ ያው እንደተባለው ወሬዎች ይናፈሳሉ። በኢሳትም ሆነ በተለያዩ social ሚዲያዎች የስራ ማቆም አድማ ማድረግ እንደሚገባ ለ3 ቀን በሚል በሰፊው ይነገር ነበር። እንደ ጎንደር ከተማ ተጨባጭ ሁኔታ ግን ምንም አይነት የስራ ማቆም አድማ አልተከናወነም። የትራንስፖርት እንቅስቃሴውም የንግድ እንቅስቃሴውም ሆቴሎችም የተለያዩ የመንግስት ስራም የቆመበት ሁኔታ የለም። አሁንም ባለንበት ተጨባጭ ሁኔታ ትላንትና ሙሉ እንቅስቃሴ ነው የነበረው። ዛሬም እንደዚሁ ሙሉ ቀን ሰላማዊ እንቅስቃሴ ሙሉ እንቅስቃሴ ነው የነበረው። ነገም በዚሁ መንገድ ይቀጥላል። በዋናነት እንደነዚህ አይነት የስራ ማቆም አድማዎች በዋናነት ህብረተሰቡን እየጎዱት በመሆኑ economically morally ም እየተጎዳ ስለሆነ ህብረተሰቡ ሊቀበለው አልቻለም፣ ያው ጠልቶታል። ስለዚህ የሌሎች አካላት የህብረተሰቡን ሰላም የማይፈልጉ አካላት ይሄን አድማው እንዲቀጥል ይፈልጋሉ። ነገር ግን ህብረተሰቡ በአብዛኛው ያው ስላልተቀበለው ተግባራዊ ማድረግ አልቻሉም። አሁን ጎንደር በዚህ ምክንያት ያው ሰላማዊ እንቅስቃሴ ውስጥ ነው ያለችው በሁሉም የስራ መስክ ማለት ነው።
አቶ ሲሳይ፣ ኢሳት በተደጋጋሚ በሬ ወለደ እያለ ሰበር ዜና ያወጣል። ታዲያ አሁን ባለበት ጎንደር ከተማ የስራ ማቆም አድማ እንዳሌለ እየታወቀ ኢሳት ደግሞ ለ3 ቀን ያህል አድማ ተደርጓል ሲል ዓላማው ምን ይመስልሃል?
ያው ዋናው ዓላማው እንግዲህ የህብረተሰቡ በ social media እንግዲህ በአጠቃላይ በሀገራችንም ሆነ በዓለማችን ሊያሳድሩ የሚችለው ተጽዕኖ ስለሚታወቅና አሁን በተለይ በሀገራችን ነባራዊ ሁኔታም social media ከፍተኛ አሉታዊ ተጽዕኖ እያደረሰ ባለበት ሂደት ህብረተሰቡ በቀላሉ ያንን ሰምቶ ለማደናገርና ወደ አላስፈላጊ አቅጣጫ ተገቢ ወዳልሆነ አቅጣጫ ህብረተሰቡ እንዲያመራ ለማድረግ ካልሆነ በስተቀር አሁን ባለበት ተጨባጭ ሁኔታ ጎንደር ላይ ምንም አይነት የስራ ማቆም አድማ የለም። ትላንትናም ዛሬም እንደዚሁ ማንኛውም አካል ተንቀሳቅሶ ማየት ይቻላል። ምንም አይነት የስራ ማቆም አድማ አልተፈጠረም። ዋናው ዓላማቸው ህብረተሰቡን ማደናገር ነው። ትልቁም ተልዕኳቸው እሱ ስለሆነ በዚህ መንገድ እንግዲህ በርካታ የህብረተሰብ ክፍሎች social media ውን አምነው የሚከተሉበት ሂደት እየተፈጠረ ስለሆነ ያን አጋጣሚ ለመጠቀም ካልሆነ በስተቀር ሊያገኙት የሚችል ጥቅም አይኖርም ከዚህ ውጭ።
ኢሳት በአብዛኛው የ social ሚዲያዎችን በመጠቀም ለህዝቡ የተሳሳቱ መረጃዎችን በሚያደርስበት ጊዜ በእናንተ በኩል ደግሞ ህዝቡ በተለይ የጎንደር ከተማ ህዝብ ትክክለኛ መረጃ እንዲያገኝ ምን ያህል ጥረት እያደረጋችሁ ነው?
ያው እንግዲህ በእኛ በሀገር ውስጥ በእኛም በአካባቢያችን ያለውን ተጨባጩንና እውነቱን ህብረተሰቡ እያወቀና እየተረዳም ስለሆነ እኛም ባለን በሀገር ውስጥ ሚዲያዎች በየዕለቱ ያለውን የህብረተሰቡን የከተማዎች እንቅስቃሴ በሚዲያ ይፋ እያደረግን ያለንበት ሂደት ነው ያለው። ባሉን social ሚዲያዎችም ልክ እንደዚሁ ያለው ሰላማዊ እንቅስቃሴ ያለ መሆኑን፣ አፍራሽ ኃይሎች የሚያናፍሱት ወሬ አሉባልታ እንደሆነ፣ በዋናነት እነዚህ አሉባልታዎች ደግሞ ህብረተሰቡን ተጎጂ የሚያደርጉት መሆኑን በመግለጽ በኩል ያው በበኩላችን ጥረት እያደረግን ነው ያለ ነው። በዋናነት ግን ህብረተሰቡ በተለይ በውጭ የሚኖረው ኃይል እውነታውን ከዘመዶቹ፣ እውነታውን ከጓደኞቹ፣ ዲያስፖራ ኖረው ወደዚህ ወደ ሀገር ውስጥ መጥተው አሁን የሚኖሩ በርካታ አካላት አሉ። እነሱንም የመጠየቅ ሂደት ቢኖረው፣ ሌላው ቀርቶ የእኛንም ሚዲያዎች ያው እውነታውን እየዘገቡ በየዕለቱ እያስተላለፉ ስለሆነ የእኛንም ሚዲያዎች የሚከታተሉበት ሂደት ቢኖር ጥሩ ነው የሚል ሀሳብ ነው ያለኝ። በርካታ ቱሪስቶችም ይንቀሳቀሳሉ በከተማ፣ እነሱንም ሁሉ ማነጋገር ይቻላል እና አሁን ባለንበት ተጨባጭ ሁኔታ በእኛ በኩል እንደነዚህና መሰል ጥረቶችን እያደረግን ነው ያለን።
አቶ ሲሳይ፣ አንተም ሆንክ አቶ ንጉሱ ጥላሁን ከትናንት ጀምሮ በጎንደር ከተማ ምንም አይነት የስራ ማቆም አድማ እንዳልተደረገ ለተመልካቾቻችን በደንብ አስረድታችኋል። አቶ ንጉሱም ብዙን ነገር በደንብ ስላብራራልኝ አንተን ብዙም አልይዝህም። በመጨረሻ ለተመልካቾቻችን የምታስተላልፈው መልእክት ካለ?
ያው ለተመልካቾቻችን ማስተላለፍ የምፈልገው መልእክት በተለይ ደግሞ በውጭው ዓለም ለሚኖረው እውነታውን ማመን ከሚችሏቸው ከሀገር ውስጥ ካሉ ሰዎች እየደወሉ ማረጋገጥ ቢችሉ ሀቁን፣ እውነታውን። ምክንያቱም እየተነገረ ያለው አሁን በተለይ ደግሞ በኢሳት እየተገለጸ ያለው ነገር እጅግ በጣም ከእውነት የራቀ፣ ትክክልም ያልሆነ፣ እንደ ሚዲያ እውነት ቢናገር ሁሉም share ሊያደርገው ይችላል። ልክ በእንደዚህ አይነት መንገድ ግን አይን ያወጣ ውሸት ያው ተገቢም ስላልሆነ ለሕዝብም የማይጠቅም ስለሆነ እንደነዚህ አይነት ነገሮች ያው እነሱም ቢታረሙ ለሕዝብ ሊጠቅም የሚችል ነገር ቢገለጽ የተሻለ ነው። ማህበረሰቡ ግን እውነታውን ከትክክለኛው ሚዲያ የማረጋገጥ ነገር ቢኖር ጥሩ ነው። በተለይ በዋናነት ደግሞ የአካባቢው ህብረተሰብን ቀጥታ እየደወሉ ማነጋገር የሚችሉበት ሁኔታ ቢፈጠር ጥሩ ነው የሚል ሀሳብ አለ። ምክንያቱም በዚህ በሀሰት ወሬ፣ በተደናገረ ወሬ ህብረተሰቡ ይጎዳል፣ ዝቅተኛው ነዋሪ ይጎዳል እንጂ ሌላ ሊጠቀም የሚችል ሊያተርፉት የሚችል ነገር የለም። ከዚህ አንጻር እንደው ቀጣይ ሚዛናዊ የሆነ ነገር ቢኖር ጥሩ ነው የሚል ሀሳብ አለ።
አቶ ሲሳይ አዳና ስለሰጠኝ ማብራሪያ በቲጂ ቴሌቪዥን ተመልካቾች ስም አመሰግናለሁ።
አመሰግናለሁ። ሰላም ሁኑ። መልካም ጊዜ። እሺ።
ክቡራትና ክቡራን ተመልካቾቻችን በዚህ ባደረኩት ቃለ መጠይቅ አብዛኞቻችሁ እንደተደሰታችሁ ተስፋ አድርጋለሁ። ተመልካቾቻችን ስለ ዝግጅቱ አስተያየትም ሆነ ጥያቄ ካላችሁ በተለመደው የስልክ ቁጥር 703-688-2398 ደውሉልኝ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያድርግልን። እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ያኑርልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።